ሀገር እየፈረሰች ነው ስትሉ እየተገነባች እንደሆነ፣ ግድቡ ተሽጧል ስትሉ ግድቡ ተገንብቶ ማለቁን፣ እናንተ የምታወሩት የኢትዮጵያን ተቃራኒ እንደሆነ አሁን ህዝቡ ተረዳ፣ ገባን። ዛሬ ምን አጣሁ ብሎ ምን ለማግኘት ዛሬ ወደ ህዝባዊ እምቢተኝነት ይገባል? ዋናው ወሳኙ ጥያቄ ይሄ ነው። ልደቱ አያሌው ተመልሶ ስልጣን ላይ እንዲመጣ አሁን የትኛው ወጣት ነው ወጥቶ አመጽ የሚጠራው ወይም በአመጽ የሚሳተፈው? ጀዋር መሐመድ መጥቶ የኦሮሚያ ክልል ፕሬዝዳንት ወይም የኢትዮጵያ፣ እኔ እኮ ይቀፈኛል አሁን ሳስበው ራሱ። እነ ጀዋር የሚጠሩትን ህዝባዊ እምቢተኝነት የገደል ማሚቶ ብለን እናልፈዋለን። እኛ ግን ሌላ ህዝባዊ እምቢተኝነት ያስፈልገናል። የኢትዮጵያ ልጆች የሚጠሩት፣ ኢትዮጵያውያን የሚያስተባብሩትና የሚመሩት የህዝባዊ እምቢተኝነት አለ። ምን አይነት ህዝባዊ እምቢተኝነት ካላችሁ ከዚህ ቀጥሎ የምዘረዝርላችሁ ይሆናል። እነ ጀዋር መሐመድ ትላንትናም በህዝባዊ እምቢተኝነት ነው ወያኔን የጣልነው። ስለዚህ ዛሬም በህዝባዊ እምቢተኝነት አብይን እንጥላለን ይላሉ። ሲጀመር ወያኔን የጣላችሁት እናንተ አይደላችሁ። ሲቀጥል ዛሬ በህዝባዊ እምቢተኝነት አብይን የምትጠሉበት ምክንያት ምንድን ነው? ህዝቡ እምቢ ብሎ በአብይ ላይ against የሚወጣበት፣ አመጽ የሚወጣበት ምክንያት ምንድን ነው? ይህንን በዝርዝር የሚያስረዳኝ ሰው ቢኖር፣ ይህንን በዝርዝር ማስረዳት ቢችሉ ደስ ይለኝ ነበር። ነገር ግን የሚሉት ምንድን ነው? አጀንዳችሁ፣ አካሄዳችሁ ምንድን ነው? ምን ፈልጋችሁ ነው? ህዝባዊ እምቢተኝነት እንጠራለን ስትሉ ህዝባዊ እምቢተኝነት ለምን? ምን ስለሆነ፣ ምን ስለተፈጠረ? ሰው ስለተገደለ ምናምን ምናምን ይለዋል። ሰው የሚገደለው እናንተ በምታሰማሯቸው ታጣቂዎች ነው። ሰው የሚገደለው እነ መዓዛ መኮንን፣ መዓዛ መኮንን፣ መዓዛ መሐመድ፣ እነ መዓዛ መሐመድ በሚሰበስቡት የፋኖ ገንዘብ ነው። እናንተ በምትልኩት ጦር መሳሪያ ነው። በግብጽ በኩል በሻዕቢያ በኩል በሚታጠቁ አሸባሪዎች ነው ሰው እየተገደለ ያለው። ያንን የሚገደሉ ንጹሐንን፣ የእርስ በርስ ጦርነትን ታጥቀው ሀገርን ለማፍረስ የሚሰሩ ሰዎችን ለማጥፋት መከላከያ ሰራዊት የሚባል የኢትዮጵያ የቁርጥ ቀን ልጆች ያሉበት ተቋም ኃላፊነት ወስዶ እየሰራበት ነው። የዛሬ 2 ዓመት፣ የዛሬ 3 ዓመት ከነበረው ነገር ይልቅ ዛሬ የተሻለ ሰላም፣ አንጻራዊ ሰላም አለ። ኢትዮጵያ የዛሬ 3 4 ዓመት የመፍረስ አደጋ ነበረባት። እናፈርሳታለን ያሉት ሁሉ እየፈረሱ፣ እነ ወያኔ እየፈረሱ፣ ፋኖና ሸኔ እየፈረሱ፣ ሻዕቢያ የሚባለው ተልካሻ ቡድን እጁ እየተቆረጠ፣ የኢትዮጵያ ሰላም እየተረጋገጠ፣ እንደ ህዳሴ ግድብ አይነት ታላቅ Renaissance Dam ለፍጻሜ ያበቃ መንግስት ያለበት ሀገር ነው። ከጨለማ ወደ ብርሃን እየተሸጋገርንበት ባለንበት በአሁኑ ዘመን፣ ኢትዮጵያ በእናንተ ፍርፋሬ አጉራሽ በነበረው ወያኔ በሚባለው ዘመን፣ በወያኔ ዘመን ያጣችውን የባህር በሯን፣ ማንነቷን፣ አንድነቷን፣ ከዛም ሲቀጥል በቀጠናው የነበራትን የበላይነት ያጣችበትን የአሰብን ወደብ ለማስመለስና የቀይ ባህር ባለይዞታነቷን ለማረጋገጥ መልሶ ወደ ቤቱ ወደ ባለቤቱ ለማምጣት እየሰራ ያለ መንግስት ባለበት ሀገር ምን ይሁን ብለን ነው ህዝባዊ እምቢተኝነት ውስጥ የምንገባው? ምን ይሁን ብለን ነው አመጽ የምንቀሰቅሰው? ልደቱ አያሌው ተመልሶ ስልጣን ላይ እንዲመጣ አሁን የትኛው ወጣት ነው ወጥቶ አመጽ የሚጠራው ወይም በአመጽ የሚሳተፈው? ጀዋር መሐመድ መጥቶ የኦሮሚያ ክልል ፕሬዝዳንት ወይም የኢትዮጵያ፣ እኔ እኮ ይቀፈኛል አሁን ሳስበው ራሱ። እንደው አብይ አጥፊ ነው ልበል፣ እንደው አጥፊ ነው አብይ፣ ዘረኛ ነው፣ እንደዚህ ነው፣ አውዳሚ ነው፣ ኢትዮጵያን እያፈረሳት ነው እንደሚሉት እነሱ እንበልሽ ይሁን፣ እንደዛ ነው ብለን ካሰብንም አንተን ጀዋር መሐመድን በአብይ ለመተካት አሁን ጀዋር መሐመድ የተሻለ ሰው ሆኖ እንደው አብይ እኮ እነሱ እንደሚሉት ይሁንላቸው ብዬ ነው። እነሱ እንደሚሉት እውቀት የለውም፣ ሀገር አይመራም፣ እያፈረሳት ነው ምናምን ምናምን፣ የኦሮሙማ የበላይነት ምናምን የሚሉ ሰዎች አሉ አይደል? ነው ብለን እሺ እንቀበላቸው። እንደው ከአብይ ተሽላችሁ ነው ወይ እናንተ ለእናንተ ስንል ህዝባዊ አብዮት የምናቀጣጥለው? በህዝባዊ እምቢተኝነት ይሄንን ሌት ተቀን ለሀገር እየሰራ ያለውን መሪ የምንገለብጠው ጀዋር መሐመድ መጥቶ ስልጣን ላይ እንዲቀመጥ ነው ወይ? ለእናንተ ሲባል ስንት ሰው ይሙት? ተከበብኩ ብሎ ስንት ሰው አስገደልክ? ሃጫሉ ሁንዴሳን የመሰለ ወጣት አርቲስት በልጅነቱ እንዲቀጠፍ አደረጋችሁ። ንጹሐን በየከተማው በየአካባቢው እንዲገደሉ ደማቸው እንዲፈስ አደረጋችሁ። ልደቱ አያሌው ከ97 ዓመተ ምህረት ጀምሮ ወጣቶችን ሲያስገድል፣ ንጹሐንን ደም ሲያፈስ፣ ከወያኔ ጋር አብሮ ሆኖ የኢትዮጵያ የነጻነት ዘመን እንዲራዘም፣ በጨለማ እንድንኖር የወያኔ ቀኝ እጅ የወያኔ ጉዳይ አስፈጻሚ ሆኖ እድሜ ልኩን የወያኔ ፍርፋሪ እየበላ ሲኖር በእናንተ ምክንያት የሞቱና የጠፉ ሰዎችን ማን ይቁጠራቸው? አሁን ደግሞ ያኔ ያጠፋችሁት ያኔ ያፈሰሳችሁት ደም እንዳይበቃ አሁን ተመልሳችሁ እናንተ ስልጣን ላይ እንድትመጡ፣ እነ ልደቱ አያሌው ተመልሰው የኢትዮጵያ ስልጣን ላይ እንዲፈነጩ፣ ጀዋር መሐመድ ቄሮ እያለ እንደገና አገር እንዲያምስና እንዲያተራምስ፣ መጀመሪያ ኦሮሞ ነኝ የሚለው ሰውዬ የጋራ ታሪክ የለንም፣ ኢትዮጵያ የ100 ዓመት ታሪክ ነው ያላት የሚለው ደንቆሮ መጥቶ ስልጣን ላይ እንዲቀመጥ ማን ነው ህዝባዊ እምቢተኝነት የሚጠራው? የእናንተን ህዝባዊ እምቢተኝነት ተቀብሎ ዶክተር አብይን ገልብጦ ልደቱ አያሌውን፣ ጀዋር መሐመድን፣ አንዳርጋቸው ጽጌን ወደ ስልጣን ለማምጣት የሚሞተው ወጣት ማን ነው? አይበቃችሁም ወይ እስከዛሬ ያፈሰሳችሁት ደም? አይበቃችሁም ወይ በዛን ዘመን የኢትዮጵያን የጨለማ ዘመን ለማራዘም የተጫወታችሁት ሚና? ወያኔን ለማዳን 7 ዓመት ሙሉ በየአቅጣጫው በየሀገሩ እሳት ስትለኩሱ ንጹሐንን ስታስገድሉ የኖራችሁበት ዘመን አይበቃም ወይ? ዛሬ እኮ ማንነታችሁን አወቅን፣ ነቃን፣ ህዝቡ ነቃ፣ አወቀ የምትሄዱበትን ስትራቴጂ። ሀገር እየፈረሰች ነው ስትሉ እየተገነባች እንደሆነ፣ ግድቡ ተሽጧል ስትሉ ግድቡ ተገንብቶ ማለቁን፣ ሀገር በዲፕሎማሲ ኩስመናና ላይ ነች ስትሉ ኢትዮጵያ በዲፕሎማሲ ኮስምናለች ስትሉ ዓለም አቀፉ ማህበረሰብ የኢትዮጵያን ድል ከፍ አድርጎ ችቦዋን ሲያውለበልብ አየነው እኮ። እናንተ የምታወሩት የኢትዮጵያን ተቃራኒ እንደሆነ አሁን ህዝቡ ተረዳ፣ ገባን ዛሬ። እና ያ ማንነቷን አጥታ የነበረች በዘር በቋንቋ በብሔር ተከፋፍላ ልትፈርስ ነው፣ መቼ ነው የምትፈርሰው እያሉ ጠላቶች ሲጠብቋት የነበረችው ኢትዮጵያ ወደ አንድነቷ እየመጣች ነው። ህዝቡ ተከፋፍሎ የአክሱም ሐውልት ለወላይታው ምኑ ነው ይባል የነበረበት ዘመን አክትሞ ኦሮሞና አማራ እንዳልተዋለደ እንዳልተጋደለ ሁሉ እንዲጋደል እንዲጨፋጨፍ፣ እንዳልተዋለደና እንዳልተሳሰረ እንዳልተዋደደ እንዳልተጋመደ እንዲጋደል ከመንግስት በጀት እየወጣ የጠላት የጥላቻ ሐውልት እየተሰራልን የነበረበት ዘመን አክትሞ ዛሬ የአኖሌን ሐውልት ለማፍረስ ፈቃደኛ የሆነ፣ ወደ ኢትዮጵያዊነቱ ለመምጣት የፈቀደ፣ ማንነቴ ኢትዮጵያዊ ነው ያለው ህዝብ በሙሉ ማንነቱ በኢትዮጵያዊነት እውቅና እየተሰጠው ወደ አንድነታችን ወደ ልዕልናችን እየሄድን ባለንበት በዚህ ዘመን ምን አጣን ብለን ነው አብዮት የምናቀጣጥለው? ምን አጣን ብለን ነው ወደ ህዝባዊ እምቢተኝነት የምንሄደው የሚለውን ጥያቄ ለነ ጀዋር መሐመድ መጠየቅ እፈልጋለሁ። እነ ጀዋር የሚጠሩትን ህዝባዊ እምቢተኝነት የገደል ማሚቶ ብለን እናልፈዋለን። እኛ ግን ሌላ ህዝባዊ እምቢተኝነት ያስፈልገናል። ህዝባዊ እምቢተኝነት እኛ የምንጠራው፣ የኢትዮጵያ ልጆች የሚጠሩት፣ ኢትዮጵያውያን የሚያስተባብሩትና የሚመሩት የህዝባዊ እምቢተኝነት አለ። ያ ህዝባዊ እምቢተኝነት ይሄን 2018ን የምንሄድበት የምናስተባብረው የምንመራው ህዝባዊ እምቢተኝነት ነው። ምን አይነት ህዝባዊ እምቢተኝነት ካላችሁ ከዚህ ቀጥሎ የምዘረዝርላችሁ ይሆናል። ህዝባዊ እምቢተኝነት የሚያስፈልገን እንደ ሀገር በአብሮነት በጋራ ቁመን የምንታገላቸው ጉዳዮች እንዳሉ ከላይ ጠቅሰናል። ስለዚህ እኛ እምቢ የምንለው ህዝባዊ እምቢተኝነትን የምናቀጣጥለው ይሄ ኢትዮጵያውያን የሚመሩት ኢትዮጵያን የሚያድን በኢትዮጵያውያን የሚዘወርና በኢትዮጵያውያን የሚመራው ህዝባዊ እምቢተኝነት ምንን ለመታገል ነው የሚጠራው ካላችሁ ይህ ህዝባዊ እምቢተኝነት ሀገር አፍራሾችን እምቢ ለማለት፣ ለተሸነፉ ዘረኛ ቡድኖች እምቢ ለማለት፣ በህዝብ ደም የራሳቸውን ስልጣን ለሚመኙት ሁሉ እምቢ ለማለት፣ የስልሳዎቹን የከሸፉ ፖለቲከኞች በቃችሁ ከኢትዮጵያ ፖለቲካ ውጡ ብለን እምቢ ለማለት፣ በእኛ ዘመን የምትቀልዱበት ዘመን አክትሟል። ሀገርን ለማፍረስ የሀገርን ህልውና ለማጥፋት ሀገርን ለጠላት አሳልፎ ለመስጠት የደከማችሁበትና የቋመጣችሁበት ዘመን አክትሟል። ዛሬ ኢትዮጵያን የሚመራ ኢትዮጵያን የሚወዱ ኢትዮጵያውያን መሪዎች ስልጣን ላይ አሉ። ለኢትዮጵያ ህልውና እንደ ወታደር ቆመው የሚታገሉ ኢትዮጵያውያን አሉ። ስለዚህ እነዚህን ሰዎች እምቢ ለማለት፣ ዘረኝነትን እምቢ ለማለት፣ የስልጣን ጥመኝነትን እምቢ ለማለት፣ በሐሳብ የበላይነት ሳይሆን በነፍጥ ስልጣን እይዛለሁ የሚሉ በ21ኛው ክፍለ ዘመን የማይመጥን አስተሳሰብ ይዘው ዛሬም በ guerrilla fighter፣ ዛሬም በጫካ ትግል፣ ዛሬም በስልጣን ጥመኝነት የህዝብ ደም አፍስሰው በዘረኝነት ፖለቲካ ተመልሰው ወደ ስልጣን ለመምጣት የሚሞክሩ ሰዎችን እምቢ አሻፈረኝ ለማለት በ2018 ዓ.ም የሚቀጣጠል ህዝባዊ እምቢተኝነት እየጠራን ነው። ይሄን ህዝባዊ እምቢተኝነት ሁሉም ኢትዮጵያዊ ተቀብሎ በጋራ በአንድነት እንደ ወታደር ቆሞ የሀገርን ህልውናና አንድነት ማስጠበቅ መቻል አለበት። ከነማጋ ነው የምንታገለው ካላችሁ አሁን የጠቀስኩላችሁ ሀገር አፍራሾች፣ የጠላት አጀንዳ አስፈጻሚዎች እንደነ ጀዋር መሐመድ አይነት በሚዲያ ክንፍ ውጭ ሀገር ተቀምጠው አንተ ሙትልኝና እኔ ስልጣን ለያዝ የሚሉ፣ ኢትዮጵያን ለማፍረስ ኢትዮጵያ ፈርሳ ሶስት አራት ሀገር እንኳን ሆና በሰላም ብንኖር ጥሩ ነው ብለው የሚመኙ እንደነ ልደቱ አያሌው አይነት ሀገር አፍራሾችን፣ የግብፅን ተላላኪዎች እንደነ ጃልመሮ፣ እንደነ ዘመነ ካሴ፣ እንደነ ምናምን የምትሏቸው ይሄ ሸለምጥማጥ በየጉድጓዱ በየገደሉ የሚዝረከረኩ የከሸፈ ፖለቲካ የሚያራምዱ ሰዎችን፣ በአጠቃላይ የጠላትን አጀንዳ ሀገር ላይ አምጥተው በእጃዙር ግብፅ ኢትዮጵያ ላይ መጥታ በጉልበት ማድረግ ያልቻለችውን ነገር በራሷ ልጆች በባንዳ ልጆቿ እንዲፈጸም የምታደርገውን የጠላት ስትራቴጂ በሙሉ ህዝቡ ነቅቶ ሁላችንም ነቅተን ልንታገለው ይገባል። ለዚህ ጉዳይ እምቢ ልንል ይገባል። ህዝባዊ እምቢተኝነት የሚያስፈልግበት ዘመን ላይ ነው ያለነው።